በሳምንቱ የብዙዎች መነጋገሪያ ከሆኑ ጉዳዮች መካከል በኦሮሚያ ክልል ምዕራብ ወለጋ ጉሊሶ ወረዳ ማንነትን መሰረት በማድረግ በዜጎች ላይ የተፈጸመው ግድያ ይጠቀሳል። የኢፌዴሪ የሕዝብ እንደራሴዎች ምክር ቤት አባላትም ከምክር ቤቱ ሁለተኛ መደበኛ ስብሰባ አጀንዳዎች አስቀድሞ በዚሁ ጉዳይ ላይ መነጋገር አለብን በማለት በከፍተኛ የሀዘን ስሜት ጭምር ሲገልጹ የተስተዋለበት ሳምንት ነበር። ነገሩ ስሜትን የሚነካ አሳዛኝ ክስተት በመሆኑ ከብዙዎች ሕሊና የማይጠፋ ድርጊት ነበር የተከናወነው። ከአስፈጻሚው አካል እስካሁን የተባለ ነገር ባይኖርም የምክር ቤቱ አባላት አስፈጻሚውን አካል በአጭር ጊዜ ውስጥ ማብራሪያ እንዲሰጥ ጠይቀው ነበር። እስኪ ከዚያ ዕለት የምክር ቤቱ ውሎ ጥቂት ሰምተን እንመለስ።
መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር፣ የሰላም ሚኒስትር ብለን በዓለም የሌለ እኛ ሀገር ያለ የሰላም ሚኒስትር ባቋቋምንበት ሀገር እንዴት ነው የህዝባችን ሰላም ማስጠበቅ የማንችለው? ትዕግስትም እኮ ልክ አለው። ሁሉ ነገር ልክ ሲኖረው ነው የሚያምረው። ከልክ ሲያልፍ ሁሉ ነገር ይበላሻል። እኔ እች ሀገር የምትቆመው በሁላችን ኢትዮጵያውያን ትከሻ ነው ብዬ ነው የማምነው። አንዱ ጠፍቶ ሌላው የሚኖርባት ሀገር ልትኖር አትችልም።
ሞት በየቀኑ እየተሰማ ያለ ጉዳይ እንደሆነ ነው ማስገንዘብ የምፈልገው። ይሄንንም ሌላው ቀርቶ መከላከያ ባለበት አካባቢ ነው ይሄ የሚፈጸመው። እውነቱን እውነት ብለን ካልተነጋገርን ችግር ሊቀረፍ ስለማይችል በዛ ልክ ነው መነጋገር ያለብን።
በአጭር ጊዜ ውስጥ ጠቅላይ ሚኒስተሩን ጨምሮ የሰላም ሚኒስተር የምናምን የሚባለውንም ጨምሮ መጥቶ ለኢትዮጵያ ሕዝብ ግልጽ ማብራሪያ መሰጠት አለበት። አሁን እኮ የኢትዮጵያ ሕዝብ በዜና ከሚሰጠው ውጪ ምን የሚያውቀው ነገር አለ?
ይህ ጉዳይ እልባት ሳያገኝ በሳምንቱ በአሳዛኝና በአስደንጋጭነቱ የሚጠቀስ ሌላ ክስተት ሀገራችን ተጋፍጣለች። ይኸውም የፌዴራል መንግስት በትግራይ ክልል በሚገኘው የመከላከያ ሰራዊት ሰሜን እዝ ላይ ጥቃት እንደተፈጸመና መንግስትና ሰራዊቱም ይህንኑ ለመከላከልና ለመመከት ወደ ውጊያ መግባታቸውን መግለጻቸው የሳምንቱ ሌላው መነጋገሪያ ነበር። ይህንን በተመለከተ ጠቅላይ ሚኒስትር አብይ አህመድ ሁለት ያህል ጊዜ በብሔራዊ ቴሌቪዥን ጣቢያ የተላለፈ መልእክት አድርሰዋል። በተመሳሳይ በሳምንቱ ምክትል ጠቅላይ ሚኒስትር ደመቀ መኮንንና በዚሁ ክስተት መነሻነት የተቋቋመው የአስቸኳይ ጊዜ አዋጅ አስፈጻሚ ግብረ ኃይል ቃል አቀባይ አምባሳደር ሬድዋን ሁሴን በጠቅላይ ሚኒስትር ጽሕፈት ቤት መግለጫ ሰጥተዋል። አምባሳደር ሬድዋን በዚሁ ጊዜ ጸቡ በትግራይ ክልልና በፌዴራል መንግስት መካከል የሚደረግ አይደለም ሲሉ ተደምጠዋል።
ይህ ጸብ በትግራይ መንግስትና በአሳች በአጠቃላይ መንግስት ሲባል ወረዳውንም ቀበሌውንም ስለሚጨምር አጠቃላይ መዋቅሩና በፌዴራል መንግስት አይደለም። ይሄኛው ጸብ በተወሰነ ራሱን ባደራጀ የበታቾቹ አካላትንም በማይወክል በተወሰነ ቡድን ላይ በተፈጸመ ክህደት መካከል የሚደረግ ጸብ ነው። ስለዚህ በሂደቱ የትግራይ ህዝብም ነፃ የሚወጣበት አጠቃላይ ከታች ያለው መዋቅርም እንደሌላው ወገኖቹ የተሻለ አየር ማግኘት የሚችልበት ሁኔታ ለመፍጠር የሚሄድ ነው። ህገ መንግስቱን የማስረጽ፣ ህገ መንግስቱን የማስፈን፣ በሂደቱም ሀገሪቱን አንድነት የመጠበቅ እንቅስቃሴ ነው የሚሆነውና የሚኖራችሁ መግለጫዎች፣ የሚኖራችሁ ሀሳቦች፣ የሚኖራችሁ የአድማጭ ተሳትፎቻችሁም ይህንን አንድነት የሚጠብቅ፣ ይህን የአብሮነት spirit የሚጠብቅ መሆኑ ላይም በኃላፊነት መዘገብ ያስፈልጋል የሚል አደራ ለማስተላለፍ ነው። የጅምላ ፍረጃ የሚመስሉ ነገሮች የማስቀረት፣ የህወሓትን አጠቃላይ መዋቅሩን ቀበሌ ያለው ወረዳ የነበረው ከአርሶ አደሩ ጋር extension ሲሰራ የነበረው መዋቅር ምንም የተለየ ሌላ ክልል ላይ ከነበረው የተለየ ያገኘው የተጠቀመው የተለየ enjoy ያደረገው ስልጣን የለውም። እንደ ማንኛችንም አካባቢውን ለማልማት ሲለፋ የነበረ ነው። እሱንም ጭምር ሞራሉን በሚጠብቅ በሚገነባ መንገድ ለቀጣይ በሚደረገው ህገ መንግስት የማስፈን፣ ህግ የማስረጽ፣ የሀገሪቱን አንድነት ለመጠበቅ በሚደረግ ጥረትም ያው ማህበረሰብ ራሱ የበለጠ አስተዋጽኦ አድርጎ ራሱንም ነጻ ወጥቶ ከተቀረው ኢትዮጵያ ወገኖቹ ጋራ የቆየውን የኢትዮጵያዊነት ደጀንነቱን፣ የኢትዮጵያዊነት መሰረትነቱን አስቀጥሎ እንዲቀጥል በሚያደርግ አግባብ እየተያዘ መሄድ ያስፈልጋል የሚል አደራ እንደ ኮሚቴውም ለማቅረብ ነው።
ይህንን ክስተት ተከትሎ የሚኒስትሮች ምክር ቤት በዚሁ ሳምንት ባካሄደው 21ኛ ልዩ ስብሰባው በትግራይ ክልል የሚተገበር የአስቸኳይ ጊዜ አዋጅ ደንግጓል። ይኸው ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ተደንግጓል የተባለው የአስቸኳይ ጊዜ አዋጅም በህዝብ ተወካዮች ምክር ቤት በሙሉ ድምፅ መጽደቁ የሚታወስ ነው። ምክር ቤቱ አዋጁን ከማጽደቁ ባሻገርም 7 አባላት ያሉት መርማሪ ቦርድ ሰይሟል። ሹመታቸውን በ6 ተቃውሞ በአብላጫ ድምፅም አጽድቋል። የፌዴራል ጠቅላይ አቃቢ ህግ ዶክተር ጌዲዮን ማቴዎስም አዋጁን በተመለከተ በጠቅላይ ሚኒስትር ጽሕፈት ቤት ማብራሪያ ሰጥተዋል። አዋጁ አሁን ባለው ሁኔታ በትግራይ ክልል ለ6 ወራት ተፈጻሚ እንደሚሆን የጠቀሱት ጠቅላይ አቃቢ ሕጉ ለዚህ አስፈጻሚ ተብሎ የተቋቋመውና ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ በጠቅላይ ኤታማዦር ሹሙ የሚመራው ግብረ ኃይል የተፈጻሚነት ወሰኑን የማስፋትና የማጥበብ ኃላፊነት ተሰጥቶታል ብለዋል። የግብረ ኃይሉን ተግባርና ኃላፊነት በተመለከተም ይህንን ብለዋል።
አስቸኳይ ጊዜ አዋጁ በሚፈጸምበት ክልል ውስጥ ፖሊስ ወይም ሌላ ማንኛውም የጸጥታ ኃይል ትጥቁን እንዲፈታ ትዕዛዝ መስጠት ይችላል። አካባቢውን መቆጣጠርና ሰላማዊ የሕዝብ ኑሮ እንዲቀጥል ለማድረግ አስፈላጊውን እርምጃ የመውሰድ ስልጣን ተሰጥቶታል። አስቸኳይ ጊዜ አዋጁን የሚያስተገብረው ግብረ ኃይል አስፈላጊ ነው ብሎ ባመነ ጊዜ ማንኛውንም የትራንስፖርት መንገድ ወይም mode of transportation ወደ ክልሉ እንዳይገባ ወይም ከክልሉ እንዳይወጣ ትዕዛዝ ሊሰጥ ይችላል። ይህንን በመመሪያ መደንገግ ይችላል። ሰዓት እላፊ ገደብ ሊወስን ወይም ሊደነግግ ይችላል። እንዲሁም የጦር መሳሪያ እንቅስቃሴን፣ የጦር መሳሪያን ይዞ የሚደረጉ እንቅስቃሴዎችንም ሊከለክል ይችላል። የተለያዩ የመገናኛ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያዝ ወይም ሊያደርግ ይችላል። እንዲሁም ህገ መንግስቱና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ሲባል ወደ ጦርነት የሚገፋፉ፣ የሚቀሰቅሱ፣ የፌዴራል መንግስቱን ተልእኮን እንዳያሳካ እንቅፋት ሊሆኑ የሚችሉ መግለጫዎችን መስጠትን ሊከለክል ይችላል። በተጨማሪም አዋጁን ለማስፈጸምና ተልእኮን ለማሳካት ሲል ህገወጥ በሆነ ተግባር ላይ ተሳትፈዋል ብሎ የሚያምናቸውን ሰዎች፣ የሚጠረጥራቸውን ሰዎች በቁጥጥር ስር መዋል ይችላል። በቁጥጥር ስር የዋላቸውን ሰዎች ደግሞ አዋጁ ተፈጻሚ እስኪሆን ድረስ ይዞ ማቆየት ወይም በመደበኛው ህግ ተጠያቂ እንዲሆኑና ለፍርድ እንዲቀርቡ ማድረግ ይችላል። እንዲሁም ከመደበኛው አሰራር ወጣ ባለ መንገድ ቤትን፣ ማንኛውንም ቦታ፣ መጓጓዣን መበርበር፣ መፈተሽ ይችላል። እነዚህንም ደግሞ በብርበራ የሚያገኛቸውን ነገሮች ይዞ ለማስረጃ የማቅረብ መብቱ እንደተጠበቀ ሆኖ ተጣርተውም ደግሞ ለባለቤቶቹም መመለስ ይችላል። እንዲሁም አገልግሎት ሰጪ ተቋማትን፣ ሌሎች መንገዶችን እና መሰል መሰረተ ልማቶችን አስመልክቶ ለተልእኮ መሳካት አስፈላጊ ነው ብሎ በሚያምንበት ጊዜ አስፈላጊውን ትዕዛዝ መስጠት ይችላል። ሰዎች በአንድ ቦታ ለተወሰነ ጊዜ እንዲቆዩ፣ በተወሰነ አካባቢ እንዲታቀቡ፣ ከዛ እንዳይወጡ ወይም እንዲገቡ ወይም እንዲወጡ፣ ያንን አካባቢ እንዲለቁ ትዕዛዝ ሊሰጥ ይችላል። በአጠቃላይ ለኃላፊነቱን ለመፈጸም አስፈላጊ ነው ብሎ ያሰበውን የሚያምንበትን ትዕዛዝና መመሪያ የማውጣት የመስጠት ስልጣን ተሰጥቶታል።
እንግዲህ ሳምንቱ በእንዲህ አይነት ውጥረት የተገባደደ ቢሆንም በትግራይ ክልል በኩል ደግሞ በተሰጠ መግለጫ የአማራን ክልል በሚያዋስነው የምዕራብ ትግራይ ድንበር በኩል ግጭቶች እንደተደረጉ ሲነገር ውጊያው በተለያዩ አካባቢዎች መኖራቸው የተገለጸበት ሳምንት ነበር። የትግራይ ክልል መንግስት ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ በትግራይ በሚገኙ የጦር መሳሪያዎች የትግራይ ሕዝብ ጥቃት ሊፈጸምበት አይገባም። የትግራይ ኃይል በክልሉ የሚገኙትን የመከላከያ ሰሜን እዝ ጦር መሳሪያም ሙሉ በሙሉ በቁጥጥር ስር አውሏል። እንደ አስፈላጊነቱ እንጠቀምበታለን ብለዋል። የፌዴራል መንግስቱ ግን እርምጃው እንደቀጠለ መሆኑን አስታውቋል። በጉዳዩ ላይ በአገር ውስጥም በውጭም ያሉ በርካቶች ዜጎች፣ የኢትዮጵያ ወዳጆችና የተለያዩ መንግስታት ተቋማት ችግሩ ከጦርነት ይልቅ በሰላማዊ መንገድ እልባት እንዲበጅለት የጦር አውርድ ጥሪያቸውን ሲያሰሙ ሰንብተዋል።